አዲስ አበባ አዱ ገነት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ዝት ትርፍርፍርፍ ይበልልኝ።
የኔ ናፍቆት።
አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል ወይም ያዝናኗችኋል የምላቸውን አጫጭር መጣጥፎች መርጬ ይዤላችሁ መጥቻለሁ። እንደሚከተለው አቀርብላችኋለሁ። ተከታተሉኝ። በተራራ ላይ የሚኖሩ ሁለት መነኮሳት ነበሩ። ቀንና ሌሊት ፈጣሪን ሲያመሰግኑ የሚኖሩ ሲሆኑ ሁለቱም እርስ በርሳቸው ይዋደዳሉ። የሁለቱ መነኮሳት የጋራ መገልገያ የሆነችው የሸክላ ድስት ብቸኛ ምድራዊ ንብረታቸው ናት። አንድ ቀን ታዲያ ክፉ መንፈስ ልብ ውስጥ የገባበት ሽማግሌው መነኩሴ ወደ ወጣቱ መነኩሴ በመቅረብ እንዲህ አለው። በጋራ ብዙ ጊዜ ኖረናል። አሁን ግን መለያየት ይኖርብናል። ስለዚህ ንብረታችንን እንካፈል። ወጣቱ መነኩሴም ወንድሜ ሆይ፣ ካንተ መለየቴ ልቤን ያሳዝነዋል። ከወሰንክ ግን መልካም ይግጠምህ በማለት የሸክላ ድስቱን አምጥቶ ሰጠው። እነሆ ለአንተ ትሁንህ፣ ልንካፈላት አንችልምና ወንድሜ ሆይ በማለት ብቸኛ የጋራ ንብረታቸውን ለጓደኛው ሊሰጥ ወሰነ። አዛውንቱም መልሶ ከማንም በላይ እርጥባንን አልቀበልም፣ የራሴ የሆነውን ድርሻ ብቻ ነውና የምፈልገው፣ ድስቱን መካፈል አለብን ሲል ተከራከረው። ድስቱን ስንካፈለው ቢሰበር ለማንኛችንም አይጠቅምም፣ የግድ የምትል ከሆነ ግን ባይሆን ዕጣ እንጣጣል በማለት ወጣቱ አማራጭ አቀረበለት። ሆኖም ግን አዛውንቱ መነኩሴ ፈጽሞ ሊስማማ አልወደደም። እኔ የምፈልገው በትክክል የራሴ የሆነውን ብቻ ነው፣ ፍትህን በዕጣ አልወስንም በማለት እምቢ አለ። በመጨረሻም ወጣቱ ተስፋ ቆርጦ እንዲህ አለ። ለብቻ ውሰደው ብልህ እምቢ ካልከኝ ምን ይደረጋል? እንግዲያውስ ድስቱን እንስበረው። አዛውንቱ መነኩሴም ፊት ጠቆረ፣ እጅግም ተናደዱበት። በቁጣ እየጮኸ ምን አይነት ፈሪ ነህ? ለመፋለም ትፈራለህ? በማለት ወረፉት። ካህሊል ጂብራን አብዶ። ወዳጄ ሆይ፣ የሽማግሌ መነኩሴን የመሰሉ ብዙዎች ዛሬም በሀገራችን በየጊዜው ይገጥሙናል። ለዘመናት አብረህ የኖርክበትን እሴት እናፍርሰው ብለው ትግል ይገጥሙሃል። አንተ ደግሞ አይሆንም፣ ከበጀህ የፈለግከውን ውሰድና በሰላም እንለያይ ብትለው በእጅ ብሎ አይቀበልህም። ለማንኛውም ይሁን በሚል ክፉ መንፈስ ለታወረ ውድመትና ጥፋት እንጂ ለግሉ ወስዶም ለመጠቀም የሚያስችል አማራጭ እንኳን እንዳለው አያውቅም። ይህን ሁሉ ችለህ ያለፍከው አብሮነትን አስታውሰህ ለመጨረሻው ጊዜ አስበህበት አንተ የተጎዳህ ዝም ብትልም መቼ ይለቅሃል ፈሪ እያለ ሲፈታተን ይኖራል። ዛሬም ሀገሬን የገጠሟት እንደ ሽማግሌው መነኩሴ ያሉ እኩያን ናቸው። ብልህነትና ትዕግስት ያለው ሁሌም አሸናፊ ነውና ሁሌንም ከኛ አይለዩ። መናፍቁ ካህሊል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ አስተማሪ ነው ካላችሁት ለጓደኞቻችሁ share አድርጉት። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ዓለምን እያነጋገረ ያለው አንድ ድንቅ ፎቶግራፍ በሀገረ ሊባኖስ ቤሩት ከተማ በሚገኝ አንድ ሰፈር ውስጥ ነው። በፎቶው ላይ የምትመለከቱት የ10 ዓመት ሶሪያዊ ልጅ ሁሴን ይባላል። ሁሴን ቆሻሻ ከሚጠራቀምባቸው ገንዳዎች እየሄደ ሰዎች ተጠቅመውባቸው የጣሏቸውን የፕላስቲክ ኮዳዎች በመሰብሰብ በትንንሽ ሳንቲም የመሸጥ ልምድ አለው። ባለፈው ሰኞ ቀን ይህንኑ ሊፈጽም ሄዶ ሳለ ግን በገንዳው ውስጥ መጽሐፍ ያገኛል። እርሱም ኮዳዎቹን መፈለጉን ትቶ መጽሐፉን እያገላበጠ ማየትና መፈተሽ ጀመረ። ሶሪያዊው ልጅ ይህንን ሲያደርግ ሮድሪንግ ማክቤዝ የሚባል ኢንጂነር ከቢሮው ሆኖ በርቀት አየው። በሁኔታው ስለተገረመ ከቢሮው ውስጥ በመምጣት ሁሴንን ፎቶግራፍ አነሳው። ከዚያም ተጠግቶ ምን እያረክ ነው በማለት ጠየቀው። ሶሪያዊው ሁሴንም ለሕፃናት የሚሆን መጽሐፍ መሆኑን እየፈተሽኩ ነው አለው። ለትልቅ ሰው የተዘጋጀ መጽሐፍ ከሆነ ጥለው ትሄዳለህ ሲል በድጋሚ ጠየቀው። አልጥለውም፣ ወስጄ ለታላላቆች እሰጣለሁ። የትልቅ ሰው መጽሐፍ ቢሆንም መጣል የለበትም። እንዴት መጽሐፍን የመሰለ ነገር ከቆሻሻ ጋር ይጣላል? መጽሐፍ ማንበብ ትወዳለህ ማለት ነው ሲል በድጋሚ ጠየቀው። በጣም እወዳለሁ። ትማራለህ? አሁንም ጠየቀው። እማር ነበር፣ በችግር ምክንያት አቋርጫለሁ። ኢንጂነር ሮድሪንግ ሶሪያዊው ሕፃን ሁሴንን መጽሐፉን በሚያነብበት ተመስጦ ሲያስረዳ መጽሐፍ ውስጥ ስለ እርሱ ለተዘጋጀለት ቦታ የሚፈልግ ነበር የሚመስለው በማለት ነበር የገለጸው። ሊባኖሳዊ ኢንጂነር የሶሪያዊውን ልጅ ፎቶ በካሜራው ቀርጾ በዚያው ዝም ብሎ ቁጭ አላለም። በትዊተር፣ የፌስቡክ እና በሌሎች የ social media platform ኦች ላይ በመለጠፍ ለጓደኞቹ አጋርቷል። ፎቶው በአጭር ጊዜ ውስጥ ከአረቡ ዓለምና ከምዕራባውያን ሚዲያዎችና social media ተጠቃሚዎች ዘንድ በመድረስ መነጋገሪያ ሆኗል። በአሁኑ ወቅትም በቤይሩት የሚገኙ ታዋቂ ትምህርት ቤቶችም ሕፃን ሁሴንን ተቀብለው በነፃ ሊያስተምሩት እየጠየቁ ነው። በርካታ ባለሀብቶቹም እርሱንና ወላጆቹ የተሻለ ኑሮ እንዲኖሩ ለማስቻልና በሊባኖስ የሚኖሩ የሶሪያ ስደተኞች ሕይወትን ለመለወጥ ቃል ገብተዋል። የሊባኖስ መንግስትም ለሕፃን ሁሴን ሙሉ ዜግነት ለመስጠት ወስኗል። ዋናው የዚህ ጽሑፍ ጭብጥ social media በትክክል ከተጠቀሙበት ብዙ አዎንታዊ ለውጦችን ሊያመጣ የሚችል ትልቅ መሳሪያ ነው። ምንጭ አህላም ሙስሊም የፌስቡክ ገጽ፣ አልጀዚራ እና አልአረቢያ Middle East Eye። የተወደዳችሁ ውድ አድማጮቼ፣ እጅግ በጣም የሚገርም መጣጥፍ ነው። አያችሁ፣ ይህ በምስሉ ላይ የምትመለከቱት ሕፃን የ10 ዓመት ልጅ ነው። ያ ዝርዝር መጣጥፉን እንግዲህ እንደተከታተላችሁት ነው። አስገራሚ ስለሆነ ነው social media ውን እኛም ብንጠቀምበት ለእንደዚህ አይነት ነገር እንጠቀምበታለን ለማለት ነው። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ብንስማማስ ጥያቄ ነው። እንዲህ የሚል ከጥንት ጀምሮ የሚታወቅ የአይሁዳውያን ተረት አለ። አንዲት በጣም የተራበች ድመት ከአንድ ሱቅ ውስጥ ስጋ ሰረቀች። ያንን ሌብነቷን የተመለከተ አንድ ውሻ ነበረና እኩል ካላካፈልሽኝ አጋልጥሻለሁ አላት። ድመቷ መካፈል ስላልፈለገች መጣላት ጀመሩ። ሁለቱ በነበራቸው ጸብ ማንም ማሸነፍ ስላልቻለና ጸቡ ማቆሚያ ስላጣ የስጋው ሽታ ስቧት የመጣች በአካባቢው የነበረች አንዲት ቀበሮ ጠሩና እንድትዳኛቸው ጠየቋት። ቀበሯ ከምትጣሉ ስጋውን እኩል ተካፈሉ የሚል ቀለል ያለ ምክር ለገሰቻቸው። በምክሩ ሁለቱም በመስማማታቸው ድመት ስጋውን ለሁለት ቆርጣ ለውሻ አካፈለች። ሆኖም ውሻው የተሰጠው ድርሻ አናሳ እንደሆነ በማሰብ ጸቡን አላበርድ አለ። በዚያን ጊዜ ቀበሮ የስጋውን መጠን በማስተካከል ሰበብ ከድመት ድርሻ ላይ ደህና አድርጎ ቦጨቅ ቦጨቅ ዋጥ በማድረግ ውሻን አስደሰተና ለማስተካከል ሞከረ። አሁን ደግሞ ድመት የእሷ በመቀነሱ ምክንያት የውሻ ድርሻ በዝቷል በማለት ጸቡን አላበርዳለች። አሁንም ቀበሮው ድመትን ለማስደሰት በሚል ሰበብ ከውሻው ድርሻ ላይ ጠቀም ያለ መጠን ቦጨቅ ቦጨቅ በማድረግ ዋጥ አደረገ። አሁን ደግሞ ውሻ እንደገና የእሱ ማነሱን ሲያይ የድመት በዝቷል። ከዚያም ቀበሮ ድርጊቱን ሲደጋግም ድመት ደግሞ የውሻ በዝቷል ሲባባሉ ቀበሮ ከዚህም ከዚያም ሲቀናንስ ቦጨቅ ቦጨቅ ሲያደርግ ስጋውን ጨረሰውና ድመትና ውሻ ምንም ሳይደርሳቸው ባዶ እጃቸውን ቀሩ ይባላል። ተጣልተን ሁሉን ከምናጣ ተስማምተን ግማሽ ማግኘቱና አብሮ መኖሩ አይሻለንም? ምን ትላላችሁ? በጣም አስተማሪ መጣጥፍ ነው ወገኖቼ። አያችሁ፣ መስማማት አቅቶን እኮ ነው ያለንን ያስበላን ብለን ተካፍለን መኖር ስንችል እንደነዚህ ይህ በጣም ትልቅ ምሳሌ ነው። አስተምራችኋል ብዬ ስለወደድኩ ነው ያመጣሁት። ወደሚቀጥለው መጣጥፍ አልፋለሁ። አሁንም ጠብቁኝ። አስገድዶ የደፈራትን ገላ 6 ዓመት ተፈርዶባት በእስር የቆየችው ወጣት ናትሊ አሳየኸኝ ትባላለች። የምትኖረው እስራኤል ሀገር ሲሆን ክብሬን አስመልሻለሁ፣ አሁንም ቢሆን በእስር ቤት ዋጋ ብከፍልም የፈጸምኩትን ድርጊት እደግመው ነበር ትላለች። ናትሊ በ16 ዓመት ዕድሜዋ ከሱዳን ወደ እስራኤል ለጥገኝነት የመጣ ወጣት አስገድዶ ክብሬን ገፈፈው ብላለች። ያኔት ለተባለ የኢንተርኔት ድረ ገጽ ጋዜጣ በሳምንቱ ይኸው ወጣት በድጋሚ ሊደፍረኝ ጩቤ ይዞ አስፈራርቶ ሊደፍረኝ ሲሞክር ያን ጊዜ ኃይሌት እንዳሰባሰብኩ ሳላውቀው የያዘውን ጩቤ ነጠቅኩትና ወግቸው ጠፋው። አስገድዶ የደፈረኝ በድጋሚ ሲመጣብኝ በንዴት በገዛ ጩቤው መውጋቴን እንጂ እገለዋለሁ ብዬ አላሰብኩም ነበር። ሆኖም ግን ይሄ መጥፎ ሰው በመሞቱ ሌሎች እንስት እህቶቼ በእሱ እንዳይደፈሩ በማድረግ ደስተኛ ነኝ ትላለች። ናትሊ አሳየኝ የወሰደችው እርምጃ እንዴት ታዩታላችሁ?
እውነተኛ ታሪክ ነው ወዳጆቼ። ምንጭ በእስራኤል የኢትዮጵያ ቴሌቪዥን ጣቢያ የተገኘ ነው። ውድ አድማጮቼ፣ ናትሊን በጣም ታሳዝናለች። የደፈራት ሰው ለመጀመሪያ ጊዜ በ16 ዓመቷ ነው የተደፈረችው። ከዛ በኋላ ደግሞ በድጋሚ አሁንም ጊዜ ጠብቆ በጩቤ አስፈራርቶ ሊደፍራት ሲል የያዘውን ጩቤ ቀምታ ወጋግታ ገደለችው። 6 ዓመት ነው በነገራችን ላይ የተፈረደባት። እናንተ ምን ትላላችሁ? ያደረገችው ትክክል ነው ትላላችሁ ወይስ ምን ማድረግ ነበረባት? እስኪ በ comment ላይ እየተወያያችሁ የተሰማችሁን አስቀምጡልኝ። ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ናቸው። በሚቀጥለው የተለያዩ መጣጥፎችን ይዤ እስከምመጣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት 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 ትርፍርፍርፍ ይበልልኝ። አዱጋነት ነበርኩ። Love you guys.